ያም ብቻም አይደለም። ሁለተኛው እግዚአብሔር ፈላጊ መሆኑ፣ የጠፉትን የሚፈልግ መሆኑን የሚያረጋግጥ ነው ወገኖች። እግዚአብሔር ይፈልጋል። የአንድ ሰው ነፍስ ግድ የሚለው ጌታ ነው። ሁሉ ድነውለት፣ ሁሉ ተገኝተውለት አንድ ሰው ከጠፋ ለዛ ለአንድ ሰው ሲል ሰው መሆን አይቀርም ነበር ወገኖች። ስለዚህ ይፈልጋል እግዚአብሔር። አዳም በበደለ ጊዜ ምንድን ነው ያለው? አዳም ሆይ ወዴት ነው ያለው? አሁን ይህንን ቃል ስታነቡ እንደው እግዚአብሔር አዳም ያለበት ስፍራን ያላወቀ ነው የሚመስለው አይደል? ቃሉ ግን አይደለም ወገኖች። አዳም ሆይ ከህይወት መንገድ ወጥተሃል፣ ከህይወት መንገድ ፈቀቅ ብለሃል፣ ስለዚህ ተመለስ የሚል የፍለጋ ድምፅ ነው ወገኖች። ንስሐን የሚጋብዝ ድምፅ ነው። እግዚአብሔር ከገነት ጫካ እስከ ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ሕይወታችን ደጃፍ የፈለገን ጌታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ለሚፈልገን ጌታ መገኘት አለብን። ብዙ ጊዜ በግ ካያችሁ የሚጠፋው ሳርሳሩን እያየ ሳርሳሩን እየበላ ሲሄድ በዛው ገደል ይገባል። እኛም ብዙ ጊዜ የምንጠፋበት ጉዳይ አለን። የስጋ ጥቅም፣ ገንዘብን መውደድ፣ ዝናን መውደድ፣ ሀብትን መውደድ፣ እነዚህን ብቻ ስናሳድድ ያኔ በነፍሳችን እንጠፋለን። እግዚአብሔር ግን ይፈልገናል። ሁልጊዜ በቃሉ ዘንግ በተለያየ መንገድ የልቦናችን ደጅ የሚመታው እግዚአብሔር ፈላጊ ስለሆነ ነው። ስሙ የተመሰገነ ይሁን። በእውነት ሺህ ምዕራፍ ስንርቀው ሺህ ምዕራፍ የሚከተለን፣ ወደ ሞት የሚሄደውን ልጇን ከፊት ቀድማ እንደምትለምን እናት ሁል ጊዜ ተመለሱ ተመለሱ የሚለን አምላክ ነው እግዚአብሔር። ስሙ የተመሰገነ ይሁን። በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ጌታችን ፈላጊ መሆኑን እኮ ተናግሯል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትን የምታሳድድ፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ እኔም ልጆችሽን እሰበስብ ዘንድ ብዙ ጊዜ ወደድኩ፣ እናንተ ግን አልፈለጋችሁም ብሏል። ወገኖች እግዚአብሔር ሁል ጊዜ የሚፈልገን አምላክ፣ ምክንያቱም በማንም ሰው ሞት ስለማይደሰት ነው። ያም ብቻም አይደለም፣ የእግዚአብሔርን ትሕትና የሚገልጥ ነው ደጅ መምታት ወገኖች። የቅድም ብያችኋለሁ፣ ኃይል አለው፣ ጉልበት አለው፣ በሩን ሰብሮ መግባት ይችላል። ግን በትሕትና ክፈሽልኝ እያላት ነው። ይሄ ሰውነታችንም ካያችሁት የእግዚአብሔር ቤተ መቅደስ ነው። በአንደኛ ቆሮንቶስ ምዕራፍ 3 እና ምዕራፍ 6 ላይ በሁለቱም ምዕራፎች እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ ተብሎ ተጽፏል። ታዲያ በገዛ ቤተ መቅደሱ በገዛ ቤቱ በልባችን እንዲነግስ በቃሉ ልቦናችንን ሲያንኳኳ ይሄ ምኑን ነው የሚገልጠው ወገኖች? ትሕትናውን እኮ ነው። ቤቴ ነው ብሎ ዘሎ አልገባም። እንደውም ነጋድራስ ተሰማ እሸቴ የሚባሉ አንድ አባት ነበሩ ይባላል እና በአዲስ አበባ ብዙ የሚያከራዩት ቤት ነበር እና በክረምት የኪራይ ብር ሊሰበስቡ እንግዲህ ወደ አከራዩት ቤት ይሄዳሉ እና በአንዱ ቤት በር ላይ ቆመው ሲያንኳኩ ሲያንኳኩ አይከፍቱላቸው እና ክረምት ስለነበረ ዝናቡ እንዳለ ዘንቦ በላያቸው ላይ አለቀ። ከዛ አባራ ዝናቡ። ዝናቡ ካባራ በኋላ ማነው የሚል ድምፅ ሰሙ። በዛ ጊዜ እኔ ነኝ ነጋድራስ ተሰማ እሸቴ እደጅ ቆሜያለሁ በገዛ ቤቴ ያለው ይባላል። ወገኖቼ እግዚአብሔር ሰውነታችን ቤቱ ነው፣ ግን በገዛ ቤቱ ደጅ ልናስጠናው አይገባም። እሱ ልብ ነው የሚፈልገው። ብዙ ጊዜም ተነጋግረናል በዚህ ጉዳይ ላይ። እግዚአብሔር ገንዘባችሁን አይደለም መጀመሪያ የሚፈልገው፣ እውቀታችሁን፣ ስልጣናችሁን፣ ዝናችሁን አይደለም እግዚአብሔር የሚፈልገው። መጀመሪያ ልባችሁን ነው የሚፈልገው። ልጄ ሆይ ልብህን ስጠኝ ነው የሚለው። እግርን አልጠየቀም፣ እጅን አልጠየቀም፣ ዓይንን አልጠየቀም። የሰውነትን ዋነኛውን ክፍል ሞተር የሆነውን ልባችንን ጠይቋል። አንድ ንጉሥ እንዲሁ ካያችሁ መጀመሪያ መናገሻ ከተማን ነው መቆጣጠር የሚፈልገው።
ምክንያቱም መናገሻን ከተማ የተቆጣጠረ ንጉሥ ዳር ዳር ላይ ያሉት ከተሞች ይገብሩለታል። እግዚአብሔርም መናገሻ የሆነውን ዋና ከተማ የሆነውን ልባችንን ፈለገ። ምክንያቱም ልባችን ለእግዚአብሔር ከተማረከ ሌላው የሰውነታችን ክፍል ለእርሱ ይማረካል። ስለዚህ ልቦናችንን ለእግዚአብሔር ልንሰጥ ይገባል። ልባችን ለእግዚአብሔር ጉድጓድ ሳይሆን ዙፋን መሆን አለበት ወገኖች። ልባችንን በቃሉ በትህትና ሆኖ ለሚያንኳኳ ጌታ ልንከፍት ይገባል ወገኖች። እሱ ትሁት ነው። ትህትናውን በበረት በመወለድ በፍጡር እጅ በመጠመቅ ስንት ነገር የሚረግጥ እግር ዝቅ ብሎ በማጠብ በመስቀል ላይ በመሞት ወደ መቃብር በመውረድ ገልጦታል ወገኖች። እግዚአብሔር ትሁት ነው። ክርስቶስ ትሁት ነው። በቃሉም እኔ የዋህ በልቤ ትሁት ነኝ ብሏል ወገኖች። ታዲያ ቁጥር 3 ላይ በውስጥ ያለችዋ ሴት እንዲህ ብላ ትመልሳለች። ቀሚሴን አወለቅኩ፣ እንዴት ለብሰዋለሁ? እግሬንም ታጠብሁ፣ እንዴት አሳድፈዋለሁ? ብላ ምክንያት ታቀርባለች። ቁጥር 3 ላይ እግዚአብሔር ሲጠራን፣ እግዚአብሔር በልቦናችን ለመንገስ ደጃችንን ሲያንኳኳ ብዙ ጊዜ ላለመክፈት ስንት ጊዜ ምክንያት አቀረብን ወገኖች። ምክንያት ግን አያድንም፣ ስበብ አያድንም። እንደውም አባቶች ምን ይላሉ? የሲኦል መንገድ በስበብ የተሞላች ነች ይላሉ። በሰማይ ግን ምክንያት ተቀባይነት የለውም ወገኖች። አዳምና ሔዋንን አታዩ? እግዚአብሔር አትብሉ ካላቸው ፍሬ በበሉ ጊዜ ምንድን ነው ያሉት? ለምን በላህ አለው አዳም። ሔዋን አሳተችኝ አለ። ሔዋንም ስትጠየቅ እባብ አሳተኝ አለች። ግን ሶስቱም ተረፉ ወገኖች? አልተረፉም። ሶስቱም እርግማን ላይ ነው የወደቁት። ከዚህ የምትማሩት ምክንያት እንደማያድን ነው። ከዚህ በፊት ቆይቷል፣ አንድ ስብከት ላይ ሰምቻለሁ። ምን የሚል ነው? አንድ ሰው ዛፍ ሲቆርጥ ወይ አዳም እያለ ነው የሚቆርጠው። ወይ አዳም በአንተ ምክንያት ነው የሁሉ ድካም የመጣብኝ እያለ ወይ አዳም እያለ ይቆርጣል ዛፍን። እና አንድ ባለጸጋ በዛ አካባቢ ሲያልፍ አየውና ለምንድን ነው በአዳም የምታሳብበው? እስኪ ና ብሎ ወደ ቤቱ ወስዶት በቤቱ ላይ አሰለጠነው። ሁሉን አድርግ፣ ሁሉን ክፈት፣ ሁሉን ዝጋ፣ እዚች ሳጥን ውስጥ ያለችን ነገር ግን ከፍተህ እንዳታይ አለው። በዛ ጊዜ ይከፍታል፣ ይዘጋል፣ ያነሳል፣ ይጥላል። እዛች ሳጥን ጋር ሲደርስ ምን ትሆን እያለ ያስባል። መቼም የሰው ልጅ የተከለከለው ነገር ማድረግ ይፈልጋል። እኔ አንዳንድ ጊዜ መንገድ ላይ የማይቻለው ማንበብ ክልክል ነው የሚለውን ማስታወቂያ ሰው ግር ብሎ ነው የሚያነበው። ለምን? ስለተከለከለ። ምን ትሆን እያለ እዛች ሳጥን ጋር ይደርሳል። ከዛ ለምን አልከፍተውም አያይ ብሎ ከፈተው። ለካ በውስጥ ትንኝ ነበረችና ወጣች። ብዙዎቻችንም ኃጢአት፣ በደል የምንሰራበት ምክንያት የሆነው እግዚአብሔር አያየኝም ብለን ስለምናስብ ነው። እግዚአብሔር እንደሚያየን ብናምን ኑሮ አይደለም ሕይወታችን ንግግራችን እንኳን ይቀደስ ነበር ወገኖች። እግዚአብሔርን መፍራት ማለት እግዚአብሔር እንደሚመለከተን ማመን ማመን ነው ወገኖች። ከዛ ያ ሰውዬ መጥቶ እንዳልታመነ አየው። አየህ አንተ በአዳም ታሳብባለህ፣ ግን ራስህም አልታመንክም ብሎ ወደ ቀደመ ግብሩ መለሰው እና ያንን ዛፍ መልሶ ሲቆርጥ ምን አለ ይባላል? ወይኔ እያለ ወይኔ እያለ መቁረጥ ጀመረ ይባላል። እና ወገኖቼ ምክንያት አይደለም ያለሁበት አካባቢ ለአምልኮ ስለማይመች ነው እግዚአብሔርን የማላመልከው፣ ስራዬ busy ስለሚያደርገኝ ነው ከመንፈሳዊ ሕይወት የራቅኩት ብለን ምክንያት ልናቀርብ እንችላለን። ይሄ ግን ተቀባይነት አይኖረውም ወገኖቼ። እኛም መጠንቀቅ አለብን። እቺ ሴት ምክንያት አቀረበች። ቁጥር 4 ላይ ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ አለች። እንደማትከፍትለት ሲያውቅ እጁን በቀዳዳ አስገባ። በይ ደህና ሁኚ ብሏት ጥሏት ሄደ። ወገኖች ቅድም ያልኳቸው ነው። እግዚአብሔር ወገኖች ይወደናል፣ ግን አያባብለንም፣ አይለማመጥም። እግዚአብሔር አትፈልጊም እንግዲያውስ ደህና ሁኚ ብሏት ሄደ። የዛ ጊዜ አንጀቴ ስለ እርጁ ታወከ። በቃ መተኛት አልቻለች። ዝቅ ብላችሁ ስታነቡት እንደተነሳች መጽሐፍ ቅዱስ ይነግረናል። ምኑን አይታ ነው የተነሳች ካላችሁ እጁን ነው። እጁን አይታ ተነሳች።